ይህ ታማኝ ዜና ነው። የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳደር ሰየመ። የሲዳማ ክልልነት ጉዳይ ከምን ደረሰ? ጠቅላይ ሚኒስትር አብይ 100 ሚሊዮን ዶላር ተፈራረሙ። የትናንቱ የባህር ዳር ተኩስ ልውውጥ፣ ህወሓትና ኤርትራ መቀሌ ላይ፣ ኢትዮጵያዊ ዳኛ ባምላክ ተሰማ ምን አጋጠመው? እንዲሁም ሌሎች የዕለቱ ዋና ዋና ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳድር ሰየመ። የአማራ ዴሞክራሲያዊ ፓርቲ አዴፓ አቶ ዮሐንስ ባያሌውን የፓርቲው ምክትል ሊቀመንበርና አቶ ተመስገን ጥሩነህን ደግሞ እጩ ርዕሰ መስተዳድር አድርጎ መርጧል። በተጨማሪም አቶ ተመስገን ጥሩነህ፣ አቶ አገኘሁ ተሻገር የአዴፓና የኢህአዴግ የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። አዴፓ ዛሬ ሐምሌ 8 2011 ዓ.ም ባወጣው መግለጫም ለአማራ ሕዝብ ህልውናና ለኢትዮጵያ አንድነት ስንል አስፈላጊው መስዋዕትነት ለመክፈል ዝግጁ ነን። አማራ ዴሞክራሲያዊ ፓርቲ አዴፓ። ባህር ዳር ሐምሌ 8 2011 ዓ.ም የክልሉን ልማት ለማፋጠንና ለስራ ዕድል ፈጠራ ትኩረት ሰጥቶ እንደሚሰራ አዴፓ አስታወቀ። የአማራ ዴሞክራሲያዊ ፓርቲ አዴፓ የስራ አስፈጻሚና የማዕከላዊ ኮሚቴው በክልሉ ወቅታዊና በለውጥ ስራዎች ላይ ሲመክር ሰንብቶ ዛሬ ሐምሌ 8 2011 ዓ.ም መግለጫ ሰጥቷል። በሁለቱም መድረኮች ባለፈው አንድ ዓመት ከታዩ ለውጦችና ችግሮች ምን እንማር በሚሉ ጉዳዮች ላይ መክሮ አቅጣጫ አስቀምጧል። መግለጫውን የሰጡት የአማራ ዴሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ ለውጡ ከመታየቱ በፊት የመደራጀት፣ የሰብአዊ መብቶች አያያዝና ሀሳብን በነጻነት የመግለጽ መብት የታገደ እንደነበር አስታውሰው የለውጡ ሂደት የዲሞክራሲ ምህዳርን ማስፋት ላይ ያተኮረ እንደሆነ አብራርተዋል። የዲሞክራሲው ምህዳር በየትኛውም አቅጣጫ እንዳይደናቀፍ መሰራቱንና ለአማራ ሕዝብ ጥያቄ ትርጉም ሰጥቶ የተሰራበት መሆኑንም ተናግረዋል። ለውጡን በመምራት በኩል ጉድለቶች ነበሩ ያሉት አቶ አብርሃም የሰላም እጦት፣ የሕግ የበላይነት አለመከበር፣ የዜጎች መፈናቀል፣ ግጭትና ጸረ ኢንቨስትመንት እንቅስቃሴ መከሰትና ወደ ክልሉ የሚገቡ ባለሀብቶች አስተማማኝ ዋስትና ማጣትን በማሳያነት አንስተዋል። ሰኔ 15 2011 ዓ.ም የተፈጸመው ድርጊት የሕግ የበላይነትን አለመከበር የመጨረሻውን ጫፍ የነካበት እንደነበር የተናገሩት አቶ አብርሃም ክልሉ ከፍተኛ ፈተና ገጥሞት በጽናት ማለፉን አስታውቋል። በመሪዎቹ ላይ የተፈጸመው ግድያ ለአማራ ሕዝብ የመጨረሻው አጸያፊና አሰቃቂ ድርጊት እንደነበርም ነው ያስታወሱት። አዴፓና የክልሉ መንግስት ህዝቡን ማዕከል አድርገው ህግን የማስከበር ስራ አጠናክረው እንደሚሰሩና በማንኛውም ሚዛን ህግ እንዲጣስ እድል የሚሰጥ የፖለቲካ ስርዓት እንደማይኖር ተናግረዋል። ለህግ የበላይነት መከበር የክልሉ ህዝብ ከፍተኛውን ኃላፊነት ይወስዳል ያሉት አቶ አብርሃም የክልሉን ህዝብ አንድነት ማጠናከር ከመቼውም ጊዜ በበለጠ ትኩረት ተሰጥቶት እንደሚሰራ ገልጸዋል። የክልሉን ህዝብ ለመነጣጠር በሚጥሩ አካላት ላይ በእውቀት ላይ የተመሰረተ ቁጥጥር እንደሚደረግም ነው የተናገሩት። የክልሉን ልማት ለማፋጠንና ለስራ ዕድል ፈጠራ ትኩረት እንደሚሰጠው፣ በገበያ ላይ የሚታየውን አሻጥር ለመቅረፍ ምክንያታዊ ያልሆነ የዋጋ ጭማሪ ቁጥጥር እንደሚደረግበት አስታውቋል። የአማራ ህዝብ ፖለቲካ ጥያቄዎች በተጀመሩበት ሂደት እንደሚቀጥሉ የተናገሩት አቶ አብርሃም የክልሉ ህዝብ ወክለን ስንቀመጥ የሚነሱ ጥያቄዎችን የመሸፋፈን ስራ ልንሰራ አንችልም። ለህዝብ ጥያቄ የምንሰራ የህዝብ ልጆች ነን። የአማራን ህዝብ ጥያቄዎች የማንደራደራቸውና ትግል የምናደርግባቸው ናቸው ብለዋል። ሰኔ 15 2011 ዓ.ም ከተፈጠረው ችግር በኋላ አማራን ለመከፋፈል የሚታትሩ አካላት አሉ። በተለይም ከክልሉ ውጭ ያሉ አካላት የአማራ ክልል ህዝቦች እንዲዳከሙ ሲጥሩ ተስተውለዋል። የእነዚህ ጸረ አማራ ተግባር የሚሳካው ህዝቡ በሰጡት አጀንዳና በሚፈልጉት መንገድ ሲፈስላቸው ብቻ ነው ብለዋል። ህዝቡ አንድነቱን እንዲያስጠብቅ መክረዋል። የአማራን ህዝብ ለማዳከም የሚደረግ ማንኛውንም ጉዞ በመከታተል እርምጃ እንደሚወስዱም ነው አቶ አብርሃም ያሳሰቡት። በአማራ ህዝብ ላይ የሚፈጸመው የሐሰት ትርክት ትክክል እንዳልሆነ የኢትዮጵያ ብሔር ብሔረሰቦችና አጋር ፓርቲዎች እያረጋገጡ እንደሆነም ተናግረዋል። ለአማራ ህዝብ ህልውና፣ ዴሞክራሲ፣ እኩልነትና ለኢትዮጵያ አንድነት ሲባል አስፈላጊው መስዋዕትነት ለመክፈል ዝግጁ ነን ሲሉም አቋማቸውን ገልጸዋል። ፓርቲው የአማራ ህዝብ እኩል ተጠቃሚ እንዲሆን በጽናት እንደሚታገልም ነው የገለጹት። ትናንት እሁድ ባህር ዳር ከተማ ውስጥ አባይ ማዶ ተብሎ በሚጠራው ስፍራ በአካባቢው ሚሊሻዎችና ሲፈለግ በነበረ በአንድ ግለሰብ መካከል በተደረገ የተኩስ ልውውጥ የሶስት ሰዎች ህይወት ማለፉ ተገለጸ። ስማቸው እንዳይጠቀስ የጠየቁ አንድ የባህር ዳር ፖሊስ አባል ለቢቢሲ እንደተናገሩት ከዚህ ቀደም ተፈጽሞ ከቆየ ሌላ የግድያ ወንጀል ጋር በተያያዘ ተጠርጥሮ ሲፈለግ የቆየ ነው የተባለን ግለሰብ ሊይዙ ሲከታተሉት የነበሩ የአካባቢው ሚሊሻዎች ላይ ተኩሱ በመክፈቱ ነው ጉዳቱ የደረሰው። ሸፍቶ ነበር የተባለውን ግለሰብ ሲከታተሉ የቆዩት ሁለት ሚሊሻ አባላት እሁድ ምሳ ሰዓት አካባቢ ተጠርጣሪው አለበት ወደ ተባለው ቤት በሄዱበት ጊዜ ተተኩሶባቸው ሕይወታቸው ሲያልፍ፣ ተጠርጣሪው በሌሎች የጸጥታ አባላት እንደተተኮሰበት ለማወቅ ተችሏል። በተኩስ ልውውጡ የተመቱት ሁለት ሚሊሻዎች ወዲያው ሕይወታቸው ሲያልፍ፣ ተፈላጊው ግለሰብ ግን ከቆሰለ በኋላ ወደ ሆስፒታል ተወስዶ ነው ሕይወቱ ያለፈው ተብሏል። ከሳምንታት በፊት መንግስት መፈንቅለ መንግስት ሙከራ ነው ካለው ግድያ ጋር በተያያዘ ከገባችበት ድንጋጤ በማገገም ላይ በምትገኘው የባህር ዳር ከተማ ውስጥ እሁድ ዕለት ያጋጠመው የተኩስ ልውውጥ በነዋሪዎች ላይ ስጋትን ፈጥሮ ነበር። ህወሓትን ከኤርትራው ህግዴፍ ጋር ለማስማማት ያለመ ምክክር መድረክ መቀለ ላይ ተጀምሯል። መድረኩን ያዘጋጀው ሴሌብሪቲ ኤቨንትስ የተባለ የግል ተቋም ሲሆን ከሁለቱ ሀገራት ምሁራን፣ የሃይማኖት አባቶች፣ ሽማግሌዎች ተሳትፈውበታል። የማቀራረቡ ጥረት ከሁለቱ ፓርቲዎች በጎ ምላሽ እንደተቸረውም DW የመድረኩን አዘጋጅ ጠቅሶ ዘግቧል። በቀጣይነት የሁለቱ ድርጅቶች የቀድሞ ታጋዮች፣ የጦር ጉዳተኞች፣ የቀድሞ አመራሮች የሚሳተፉበት ውይይት በአዲስ አበባና አስመራ ለማድረግ አቅዷል። ኢትዮጵያዊ ዓለም አቀፍ ዳኛ የአፍሪካን ዋንጫን የፍጻሜ ጨዋታ በዋና ዳኝነት ሊመሩ ነው። ኢትዮጵያዊ ዓለም አቀፍ ዳኛ በአምላክ ተሰማ የ2019ን የአፍሪካ ዋንጫ የፍጻሜ ጨዋታ እንዲመሩ ተመረጡ። በግብፁ የአፍሪካ ዋንጫ ወሳኝ ጨዋታዎችን እየዳኙ የሚገኙት ኢትዮጵያዊ በአምላክ ተሰማ የፍጻሜውን ጨዋታ እንዲመሩ በካፍ የዳኞች ኮሚቴ ተመርጠዋል። በአምላክ ተሰማ ሁለት የምድብ አንድ የሩብ ፍጻሜና ትናንት ወደ ፍጻሜ ለማለፍ ወሳኝ የነበረውን የሴኔጋልና ቱኒዚያን የግማሽ ፍጻሜ ጨዋታ በብቃት መርተዋል። ዓለም አቀፍ ዳኛ በአምላክ ተሰማ ባሳዩት ብቃት የፍጻሜውን ጨዋታ እንዲዳኙ ተመርጠዋል። በመሆኑም አርብ ሐምሌ 12 2011 ዓ.ም በሴኔጋልና በአልጄሪያ የሚደረገውን ጨዋታ በዋና ዳኝነት ይመራሉ። ጨዋታው በካይሮ ስቴዲየም ይደረጋል። ይህም በ1980 የአፍሪካ ዋንጫ ናይጄሪያ ከአልጄሪያ ያደረጉትን ጨዋታ ከመሩት ተስፋዬ ገብረ ኢየሱስ አሁን የኤርትራ እግር ኳስ ፌዴሬሽን ፕሬዝዳንት ናቸው። በኋላ የፍጻሜ ጨዋታውን የሚመራ ኢትዮጵያዊ ዳኛ ያደርገዋል። ምንጭ ሶከር ኢትዮጵያ። የጋምቤላ ክልል አራት የክልሉን ከፍተኛ ባለስልጣናት ከኃላፊነት አነሳ። የጋምቤላ ብሔራዊ ክልላዊ መንግስት ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡዶ ሉጓ ለጀርመን ራዲዮ እንደገለጹት በክልሉ በተለያዩ ጊዜዎች ከሚፈጠሩ የጸጥታ ችግሮች ጋር በተያያዘ የክልሉ ፖሊስ ኮሚሽን ኃላፊ፣ የክልሉ የጸጥታ ቢሮ ኃላፊ፣ የጋምቤላ ከተማ ከንቲባና ምክትል ከንቲባ ከኃላፊነታቸው ተነስተዋል። እንደ አቶ ኡዶል ገለጻ ውሳኔ የተላለፈው የክልሉ መሪ ድርጅት የስራ አስፈጻሚ ማዕከላዊ ኮሚቴ ጉዳዩን ከገመገመና አቅጣጫ ከሰጠ በኋላ ነው። በተነሱት ኃላፊዎች ሌሎች መመደባቸውንና ለጋምቤላ ከተማ ከንቲባነትም እስከ ቀጣዩ ምርጫ የሚያገለግሉ በምክትል ከንቲባ ማዕረግ ሁለት ከንቲባዎች ተመድበዋል ብለዋል። ምንጭ ጀርመን ራዲዮ። ኢትዮጵያና አሜሪካ የጋራ ወታደራዊ ልምምድ ለማድረግ ጀምረዋል። ልምምዱ አሜሪካ ከኢትዮጵያ ጋር ወታደራዊ ልምምድ ለማድረግ የደረሰችው ስምምነት ሲሆን በዛሬው ዕለትም የአሜሪካ መከላከያ አባላት ከኢትዮጵያ መከላከያ ኃይል ጋር በጥምረት ልምምድ ማድረግ ጀምረዋል። ወታደራዊ ልምምዱ በሶማሊያ በተሰማራው የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም አባላትን አቅም ለማሳደግ ላይ ያተኮረ ሲሆን ወደ 1100 የሚጠጉ ወታደራዊና የመንግስት ኃላፊዎች ይሳተፉበታል። ልምምዱ የመከላከያ አባላትን ዝግጁነትና አቅም በማሳደግ ሰላምን ለማስከበር የሚደረገውን ጥረት እንዲደግፉና በቀጠናው ሰላምን ለማስፈን እንዲያግዝም ታምኖበታል። ከዚህ ባለፈም ሽብርተኝነትና የእርስ በርስ ግጭቶችን ቀድሞ ለመከላከል እንደሚያስችልም ተገልጿል። የመከላከያ ሚኒስትር ዴኤታ አቶ ፍስሐ ወልደሰንበት ልምምዱ በቀጠናው የተሻለ መረጋጋት ለመፍጠር እንደሚያግዝ ተናግረዋል። የሰላም ማስከበር ተልዕኮ ዓለም አቀፍ ጉዳይ በመሆኑ በመሰል ስልጠናዎች አቅምን ማሳደግ እንደሚገባ የልምምዱን መጀመር አስመልክቶ በተሰጠ ጋዜጣዊ መግለጫ ላይ ተነስቷል። ዛሬን ጨምሮ ለ16 ቀናት በሚቆየው ልምምድ ከብራዚል፣ ቡሩንዲ፣ ካናዳ፣ ጅቡቲ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ኬንያ፣ ኔዘርላንድስ፣ ሩዋንዳ፣ ሶማሊያ፣ ኡጋንዳ እና ዩናይትድ ኪንግደም የተውጣጡ ወታደሮች ይሳተፋሉ። ምንጭ ፋና። ኢትዮጵያ የተባበሩት አረብ ኤሚሬቶች የ100 ሚሊዮን ዶላር የድጋፍ የመግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነቱን የኢፌዴሪ የገንዘብ ሚኒስትር ዴኤታ አቶ አድማሱ ነበበና በተባበሩት አረብ ኤሚሬቶች በኩል የከሊፋ ፈንድ የቦርድ ሰብሳቢ ሁሴን ጃዚም አልኖይስ ተፈራርሞታል። ድጋፉ በኢትዮጵያ ለሚገኙ ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት የሚውል ነው ተብሏል። ከዚህ ባለፈም ለቴክኖሎጂና የፈጠራ ስራዎችን ለመደገፍ ይውላል መባሉንም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል።
የደኢህዴን ማዕከላዊ ኮሚቴ ልዩ ስብሰባ ተጠናቀቀ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ ባለፉት 10 ቀናት ከሰኔ 28 እስከ ሐምሌ 7 2011 ዓ.ም በሀገራዊና ክልላዊ ወቅታዊ የፖለቲካና የጸጥታ ሁኔታዎች እንዲሁም አዳዲስ ክልል ሆኖ የመደራጀት ጥያቄዎች ላይ ሲያካሂድ የነበረውን ስብሰባ በስኬት አጠናቋል። ማዕከላዊ ኮሚቴው ሀገራችን አሁን ያለችበትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በጥልቀት ተወያይቶ የተጀመረው ሀገራዊ ለውጥ ተጠናክሮ በሚቀጥልበት ሁኔታ ላይ መክሮ አቋም ወስዷል። ክልላዊ አደረጃጀቱን በተመለከተ ዝርዝር ሳይንሳዊ ጥናት ተደርጎ የቀረበ ሲሆን ጊዜ ወስዶ በሳል ውይይት ተካሂዶበታል። የቀጣይ አቅጣጫም ተቀምጧል። በማያያዝ የክልሉ ሰላምና ደህንነት አስተማማኝ ማድረግ፣ የሕግ የበላይነትን ማስከበር ላይ ጥልቅ ውይይት ተካሂዶ ጠንካራ አቅጣጫ ተቀምጧል። ስለሆነም የደኢህዴን ማዕከላዊ ኮሚቴ ኢትዮጵያ አንድነታችንን አጠናክሮ የማስቀጠል የተጀመሩ የለውጥ እንቅስቃሴዎችንና ውጤታቸው ተጠናክረው እንዲሁም የሚያጋጥሙ ተግዳሮቶች በጽናትና በመርህ ላይ ቆሞ በመታገል ለላቀ ስኬት እንዲበቃ ማዕከላዊ ኮሚቴው በሙሉ መግባባት ላይ በመድረስ ለቀጣይ ተልዕኮም በቁርጠኝነት መዘጋጀቱንም አረጋግጧል። በዚሁም ለሲዳማ ክልልነት ይሁንታ ተሰጠ በሚል በርካቶች ሐዋሳ ውስጥ ደስታቸውን እየገለጹ ነው። ምንም እንኳን ከየትኛውም የመንግስት አካል የተሰጠ ይፋዊ መግለጫ ባይኖርም ክልሉን የሚያስተዳድረው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሲዳማ በክልል እንዲዋቀር ያለውን ድጋፍ ገልጿል በሚል በርካቶች በተለያየ መንገድ ደስታቸውን እየገለጹ ነው። ዛሬ ከረፋዱ ጀምሮ የሲዳማ የዘመን መለወጫ በዓል በሚከበርበት ጉዱማሌ ተብሎ በሚጠራው ስፍራ በርካቶች እየተሰባሰቡ ይገኛሉ። ደኢህዴን ባለፉት 9 ቀናት በአዲስ አበባ ከተማ ስብሰባ እያካሄደ የሚገኝ ሲሆን ከሚነጋገርባቸው ጉዳዮች መካከል በክልል ውስጥ የቀረቡ ክልል የመሆን ጥያቄዎች ዋነኛው እንደሚሆን ይገመታል።
ዜናው በዚያ በቃ። የዕለቱን መልእክት በማሰማት አሁን ላይ ሀገራችን ያለችበት ሁኔታ
በእርግጥ በጣም ወደ ከፋ ሌላ መንገድ ሊወስደን እንደሚችል በዚህ ወቅት መገንዘብ ካልቻለን ችግር ውስጥ ነን። የመበታተንና የመጠፋፋት ምልክቶችን እያየን ነው። ቤተሰብ ያለው ስለ ቤተሰቡ ያስብ። ሀገሩን የሚወድ የሀገሩ ዕጣ ፈንታ ያስጨንቀው። ሕይወቱን የሚወድም እንዴት ሆናለሁ ብሎ ያሰላስል። በስሜታዊነትና በደመነፍስ የሚደረጉ ድርጊቶችና የሚወሩ ጉዳዮች ለዚህ አድርሰውናል። እነዚህ ነገሮች አሁኑኑ ካልተገቱ ሀገራችንን በምናውቃት መልኩ በቅርቡ ላናገኛት እንችላለን። ፖለቲከኞች ህዝብ ላይ አትኮንኑ። ህዝቤ ፖለቲካ ቀነስ አድርገህ ስራ ላይ አተኩር። አክቲቪስቶች አደብ ግዙ። እኛን ጨምሮ ጋዜጠኞች ለማንም ሳንወግን ስራችን እንስራ። ሰላም ለሀገራችን፣ ኢትዮጵያችን ለዘላለም ትኑር።